ሰላምና ጤናን ለእናንተ እየተመኘሁኝ ወደ እናንተ የተከሰትኩበት ዋናው ምክንያት እንግዲህ ጠጅ ነው። ጠጅ ለመሆኑ ማንም መቼም ይጠራጠራል ብዬ አላስብም። ወደ እናንተ ስመጣ የምን ጠጅ ነው ደግሞ ብትሉ አንድ መጽሐፍ ይዤ ነው የመጣሁት። ይህ መጽሐፍ የገነነ መኩሪያ ሊብሮ መጽሐፍ ሲሆን ፍትሐዊ የጠጅ ክፍፍል ይላል። ይህንን መጽሐፍ ደራሲውን አግኝቼ ሙሉ ወደ እናንተ የማቀርብበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። የጀመርኳቸውን መጽሐፎች ስጨርስ ማለት ነው። ለዛሬ ግን መጽሐፉ ምን ምን ይዟል ለጨረፍታና ለቀን ቀንጭብ ለማድረግ ያህል መጽሐፍቱንም ገዝታችሁ በእጃችሁ ከታችሁ እንድታነቡት ለመጋበዝ ያህል መጽሐፉንም ለላከልኝ ሰው ቢያንስ ሲልክልኝ እንዳነበው ነውና ደስ እንዲለው እኔም እንደ ስጦታ ማለት ነው። ሰውየው መጽሐፉን እንደሰጠኝ እኔም እንደ ስጦታ እንዴት አድርጎ ያነበዋል ልየው ብሎ ቢያስብ በሚል ላነበው አሰብኩ ማለት ነው። ማነብላችሁ ትንሽ ክፍል ትሆናለች። ከዛ በኋላ ግን ደራሲውን የማግኘት እድሉ ከተገኘ፣ ፍቃዱ ከተገኘ ማለት ነው የደራሲው። እኔ እንግዲህ ፍቃድ ሳይኖር ምንም ነገር ማንበብ ብዙ አይደላኝም እና የደራሲው ፍቃድ በቀጥታ ሲገኝ ሙሉ ወደ እናንተ ይዤው የምከሰተው ይሆናል። ለዛሬ ግን እነሆ ፍትሐዊ የጠጅ ክፍፍል እና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች በገነነ መኩሪያ ሊብሮ 1911 ዓመተ ምህረት ይላል። ምዕራፍ 1፣ ቴስታና ተክሌ። ታላቁን የኢትዮጵያን ዋንጫ ለማንሳት ፍልሚያው ቀጥሏል። አዲስ አበባ ላይ የአስመራው ቴሌ ጊዮርጊስን ማስቸገሩ ብዙ ጊዜ የተለመደ ነው። ጊዮርጊስ ግን በዛሬው ጨዋታ መሪነቱን ይዞ የኢትዮጵያን ዋንጫ ለመጀመሪያ ጊዜ የግሉ አድርጎ ለማስቀረት እየተፋለመ ነው። ከዚህ በፊት ሁለት ጊዜ ስለወሰደ ዛሬ ከደገመ የግሉ ያደርገዋል። ጊዮርጊስ ቢመራም ቴሌ የሚበገር አይደለም። ቴሌም ቢሆን ሁለቴ ስለወሰደ በዛሬው ግጥሚያ ይሄን ዋንጫ የግሉ ለማድረግ ይፈልጋል። ሁለቱም ቡድኖች በርካታ ተጫዋቾች ስላስመረጡ ፍልሚያው በብሔራዊ ቡድን ተጫዋቾች መካከል ሆኗል። ኳስ ወደፊት እየሄደ ነው። የቴሌ ተከላካዮች መንግስቱና ሸዋንግዛውን በጥብቅ ይዘዋቸዋል። እነዚህ ሁለት ተጫዋቾች በአብዛኛው ጊዜ ተከላካዮችን ለማታለል ቦታ እየተቀያየሩ መጫወታቸው የተለመደ ነው። አሁንም ኳሱ ወደፊት ስትመጣ ቦታ ለመቀያየር ተንቀሳቀሱ። ሸዋንግዛው የመንግስቱን ቦታ ሲይዝ፣ መንግስቱ ግን ሸዋ ቦታ ላይ መገኘት ነበረበት፣ ግን አልደረሰም። ሸዋ ዞር ብሎ ሲያይ መንግስቱ ወድቋል። መንግስቱ ብዙ ጊዜ ተመቶ ሲወድቅ ቶሎ ይነሳል። አሁን ግን ተኝቷል። ብድግ አለና አፉን ይዞ እንደገና ወደቀ። ወድቆም ተንከባለለ። ጉዳቱ ከፍተኛ እንደሆነ ተመልካቹ ከሁኔታው ተረድቷል። የጊዮርጊስ ተጫዋቾች መንግስቱ ወደ ወደቀበት ስፍራ ተተልትለው መጡ። መጥተውም ሁኔታውን አዩ። መንግስቱ አፉ ደም በደም ሆኗል። ቶሎ ጎንበስ ብሎ አፉ ውስጥ ያለውን ደም እጁ ላይ ተፋው። ነገር ግን ደም ብቻ አይደለም፣ እጁ ላይ ሁለት ጥርሶቹ ዱብ ዱብ አሉ። አንዱ መሬት ላይ ወደቀ። ይሄኔ በንዴት ወይኔ መንግስቱ አለ። ቀስ ብሎ ቀና አለና ጥርሶቹን ኪሱ ውስጥ ከተተ። በጸቡ ለመሳተፍ ጌታቸው ዱላ ገና ከግቡ ሲወጣ እዚያው መጥተው አስቀሩት። ከተጠባባቂ ወንበር መንግስቱን ለመርዳት መሐመድ ቱርክ ሮጦ ወደ ሜዳ ለመግባት መንገድ ሲጀምር መንገድ ላይ ጥለው አስቀሩት። ግብግቡ በፖሊስ ቁጥጥር ስር ዋለ። ማን ነበር መንግስቱን የመታው? ለምን? መንግስቱ ያወራል። ተክሌ ኪዳኔ ጓደኛዬ ነው። የዚያን ጊዜ ከአጥቂ መስመር ወደ ተከላካይ ቦታ ሲመጣ አይቼዋለሁ። እኔ ከሸዋንግዛው ጋር ቦታ ተቀያይረን ኳስ ልቀበል ስል ተክሌ ፊት ለፊት ሲመጣ ተመለከትኩት። ፊቱ ላይ የንዴት ምልክት ነበር። እንደመጣ በቴስታ ጥርሴን ሲለኝ ወደቅኩ። ተክሌ በእርግጥ ተናዷል። የሆነውን ነገር በኋላ ነው ያወቅኩት። መጀመሪያ ነገሩን ብረዳ ጥንቃቄ አደርግ ነበር። እኔ ተመትቼ በወደቅኩበት ተክሌ ተናዶ ቁልቁል እያየኝ ይሳደብ ነበር። መጎዳቴንና ጥርሴ መውደቁን ደጋፊው ስላወቀ ተናዶ ወደ ሜዳ ሲገባ አጥር ላይ ተንጠልጥሎ ከፖሊስ ጋር ግብ ግብ ገጠመ። ዳኛው ተክሌን በቀይ አስወጣው። ተክሌ ጓደኛዬ ነው። በሦስተኛው የአፍሪካ ዋንጫ የፍጻሜ ጨዋታ ከግብፅ ጋር ስንጋጠም እርሱ የመጀመሪያውን እኔ ደግሞ የማሳረጊያውን ግብ አግብተን ዋንጫውን ስንወስድ ሌሊቱን ሙሉ በተለይ ከእርሱ ጋር ተቃቅፈን ስንጨፍር ነው ያደርነው። በዚህ ላይ በጣም ወዳጄ ነው። አስመራ ለመዝናናት ስሄድ እንኳን እርሱ ቤት ነበር የማርፈው። መኪናውን ይሰጠኝና እርሱ በሌላ ትራንስፖርት ይጠቀማል። ከአስመራ ተጫዋቾች በተለየ ሁኔታ ከእርሱ ጋር እንግባባለን። ተክሌ እኔን በዚህ ሁኔታ ለመምታት መድፈሩ አስገርሞኛል። በእኔ ላይ የደረሰው ነገር ሲታወቅ ረብሻው ተጋጋለ። የእኛ ልጆች ተክሌን ካልገደልን እያሉ ግብግብ ፈጠሩ። ተክሌ ከሜዳ ወጣ። ነገር ግን ህዝቡ ተፈርቶ በፖሊስ እየተጠበቀ ነበር። ለረፍት እንደወጣን አንድ የተናደደ የእኛ ቲፎዞ መጥቶ ተክሌን ግደለው ብሎ ሽጉጥ ሰጠኝ። ሽጉጡን ከየት እንዳመጣው ባላውቅም ሳየው አስደነገጠኝ። እኔ እምቢ ብልም እርሱ ስለተናደደ ተክሌ ላይ ይተኩስበታል ብዬ ሰጋው። በሕይወቴ የማልወደው ነገር ቢኖር መሳሪያ ነው። የተናደደውን የእኛን ደጋፊ አረጋጋሁትና ወደ ቦታው እንዲመለስ አደረግኩ። ዋንጫውን እኛ ወሰድን። ነገር ግን ጥርሴ መውለቁንና የጉዳቴን መጠን ደጋፊው ስላየ ተክሌን ካልገደልን ከዚህ አንሄድም ብለው ስታዲየሙን መውጫ መግቢያውን ከበቡት። የቴሌን ሰርቪስ አስቁመው በኃይል ውስጥ ገብተው ፈተሹ። ተክሌ ግን የለም። ፖሊስ ነገሩ ስለገባው በአምቡላንስ ሸፋፍኖ አስገብቶ አስመለጠው። የእኛ ደጋፊዎች በየሆቴሉ ቢፈልጉትም አላገኙትም። ፖሊስ ግን ወደ ኤርፖርት ወሰደና እዚያው አሳደረው። በነጋታው ወደ አስመራ ሄደ። ከጨዋታው በኋላ ለምንድን ነው ተክሌ ይህን ድርጊት የፈጸመው ብዬ ሳጣራ ነገሩን ደረስኩበት። እኔና ሸዋ ቦታ ስንቀያየር ስሙን ልገልጸው የማልፈልገው የእኛ ተጫዋች ተክሌን ባለጌ ቦታ በጣቱ ነክቶት ስለነበር ይሄን ያደረግኩት እኔ ስለመሰልኩት ነበር ያን ያደረገው። የአስመራ ቲፎዞ ለእኔ ጥሩ አክብሮት ስለነበረው በተፈጸመው ነገር በወቅቱ ምን እንደተሰማቸው አላወቅኩም ነበር። ከ2 ሳምንት በኋላ ከቴሌ ጋር ለሌላ ጨዋታ ለመጋጠም ወደ አስመራ ሄድን። ቡድናችንን ተቀብሎ የሚያስተናግደው ባለሜዳው የቴሌ ቡድን ነው ይላል። የጊዮርጊስ ቡድን አስመራ ኤርፖርት እንደደረሰ ተጫዋቾችን ወደ ሆቴል የሚወስደው አውቶቡስ ተዘጋጅቶ ቀረበለት። ከአውቶቡሱ አጠገብ ደግሞ አንዲት የቤት መኪና ቆማለች። ይህች መኪና የማን እንደሆነች መንግስቱ ያውቃል። አስመራ ለመዝናናት ሲመጣ የሚጠቀምባት መኪና ነበረች። የጊዮርጊስ ተጫዋቾች ወደ አውቶቡሱ እየገቡ ነው። መንግስቱ ከአውሮፕላን እንደወረደ ወደ ኋላ ቀረት ብሎ ነበር። ወደ አውቶቡሱ እየተጓዘ የመኪናዋን ሁኔታ እየተመራመረ ነው። የት ነው ይችን መኪና የማውቃት? ለምን መጣች? ብሎ በማሰላሰል ላይ እንዳለ ሾፌሩ ከመኪና ውስጥ ወረደ። ወዲያውኑ መኪናዋን አወቃት። የተክሌ ናት። ተክሌ ከመኪናዋ ወርዶ ጥቂት ቆመ። የመንግስቱን ጥርስ ካወለቀ በኋላ ተገናኝተው አያውቁም። አሁን ተክሌ ኤርፖርት መጥቷል። ምን ፈልጎ ነው? ሌላ ጥርስ። ወደ አውቶቡሱ የገቡት የጊዮርጊስ ተጫዋቾች ተክሌን አይተው ግራ ተጋቡ። ከጸቡ በኋላ ብዙ ነገር ተወርቶ ነበር።
የቴሌ ተጫዋቾች በጊዮርጊስ ደጋፊዎች እንግልት ደርሶባቸዋል፣ ተክሌም ኤርፖርት ውስጥ በመንግስቱ ደጋፊዎች ተደብድበዋል በመባሉ አሁን አስመራ ሲገቡ ችግር እንደሚፈጠር ጠርጥረዋል። ተክሌ ከመኪናው እንደወረደ በቀጥታ እየተራመደ ወደ መንግስቱ ሄደ። መንግስቱ ግራ ተጋባ። ለማንኛውም መዘጋጀት ነው ብሎ ሻንጣውን መሬት አስቀመጠ። ተክሌ መንግስቱን ተጠጋው። መንግስቱም ትኩር ብሎ አየው። ከሳምንት በፊት ሜዳ ላይ ምንም ስላልተዘጋጀ ጥርሱን አውልቆበታል። አሁን ግን መዘጋጀት አለበት። አውቶቡስ ውስጥ ገብተው የነበሩ ተጫዋቾች ተክሌ ወደ መንግስቱ መሄዱን ሲያዩ ግራ ተጋቡ። በፍጥነት ወረዱና በጓደኛቸው ላይ የተቃጣውን ጥቃት ለመከላከል ተዘጋጁ። ተክሌ ቀድሟቸው ነበር። እነሱም ሳይዘገዩ በፍጥነት ደረሱ። መንግስቱ የሚመጣውን ለመመከት ቆሞ ጠበቀ። ተክሌ ተጠጋው። ልጆቹ ደረሱበት። ተክሌ እጁን ሰደደ። መንግስቱ ግራ ተጋባ። ተክሌ እጁን የሰደደው ለቦክስ አልነበረም፣ መንግስቱን ለማቀፍ እንጂ። አጠገቡ ደርሰው የነበሩ የጊዮርጊስ ተጫዋቾች ተክሌን አፈፍ አድርገው ሊያስወግዱት ነበር። የሆነውን ሲያዩ ግራ ተጋቡ። መንግስቱ ያወራል። እንዳመጣጡ ሊመታኝ መስሎኝ ተዘጋጀው። እጁን የሰደደው ግን ለማቀፍ ስለሆነ ግራ ተጋባው። የእኛ ልጆች ችግር ካለ ብለው መጡ። ተክሌ ገለል እንዲሉ በእጁ ምልክት ሰጣቸው። እኔን አቀፈኝና ይቅርታ ጠየቀኝ። ሲያለቅስ እኔም የቆየው ጓደኝነታቸውን አስታውሼ በለቅሶ አጀብኩት። ወደ አውቶቡሱ ልገባ ስል እኔ አደርስሃለሁ ብሎ ዕቃዬን ከእጄ ላይ ወሰደና መኪናው ላይ ጭኖኝ አብረን ሄድን። ልጆቹ ስላላመኑ አውቶቡሱ ከኋላ በቅርብ ርቀት መኪናዋን እንዲከተል አደረጉ። ሆቴል ስንደርስ አወረደኝና ዕቃዬን ተሸክሞ መኝታ ክፍል ካደረሰኝ በኋላ ተሰናብቶኝ ሄደ ይላል። በመንግስቱና ተክሌ መካከል የተፈጠረው ጸብ ብዙ ቦታ ስለተዳረሰ በአዲስ አበባና በአስመራ ቲፎዞች መካከል ጸቡ ተቀጣጠለ። በዚህ ጊዜ ነበር የመልስ ጨዋታ ለማድረግ ጊዮርጊስ አስመራ የገባው። የተፈጠረውን ጥል ለማብረድ እርቅ ያስፈልጋል ተባለና የሚዲያ ሰዎች ባሉበት፣ ባለስልጣኖች በተገኙበት ከጨዋታው በኋላ አንድ ትልቅ ሆቴል ውስጥ ግብዣ ተዘጋጀ። የአስመራ ከተማ ከንቲባ በቦታው ተገኝተዋል። የግብዣው ዓላማ ተክሌንና መንግስቱን ማስታረቅ የሚል ነው። አስታራቂ እንዲሆኑ በአስመራ ከተማ ስመጥር የሆኑ ታዋቂ ሰዎች ተመርጠው ተሰይመዋል። የአስታራቂው ቡድን ባወጣው የእርቅ ፕሮግራም መሰረት በመጀመሪያ ሁለቱን ተጫዋቾች ከያሉበት ለየብቻ በማምጣት ያገናኛሉ። ከዚያም ስለተፈጠረው ጥል ያወያያሉ። በመጨረሻም ከውይይቱ በኋላ ወደ እርቅ ማከናወኛ ቦታ ያስገቧቸዋል። ተክሌና መንግስቱ በየበኩላቸው እንግዶች ሊያናግሯችሁ ይፈልጋሉ የሚል መልእክት ደርሷቸዋል። በሆቴሉ አዳራሽ የተሰበሰቡ አስታራቂ ሽማግሌዎች ሁለቱ ተጫዋቾች ቀርበው ሲታረቁ፣ ተቃቅፈው ሲሳሳሙ ለማየት በጉጉት እየጠበቁ ነው። ነገሩ እንዳይባባስና ሁለቱም አንታረቅም ብለው እንዳያምፁ አስታራቂዎቹ በምን መንገድ ሊያስሟሟቸው እንዳቀዱ በልባቸው ይዘው እየጠበቁ ነው። ነገር ግን ተጫዋቾቹ ወደሚጠበቁበት መድረክ ሊቀርቡ አልቻሉም። ሁለቱን ተጫዋቾች በተናጠል እንዲያመጡ የተመደቡ ሰዎችም ይዘዋቸው ሊቀርቡ አልቻሉም። አዳራሽ ውስጥ የተሰበሰበው ሰው በየአካባቢው የቃረመውን ወሬ ማራባት ጀመረ። መንግስቱ እምቢ አለ፣ ተክሌ አሻፈረኝ አለ፣ መንግስቱ ካሳ ይሰጠኝ አለ፣ ተክሌ እርቁን አልፈለገም። እንዲህ እንዲህ እያለ ወሬው ተዛመተ። አስታራቂዎቹ ግራ ተጋቡ። እንዴት እኛን ይንቁናል አሉ። ከንቲባውም ተናደዱ።
ከተማ ውስጥ ህዝቡ የሁለቱን እርቅ ይጠብቃል። መንግስቱ ነው ጥፋተኛ፣ ተክሌ ነው ጥፋተኛ በሚል በየቡና ቤቱ ክርክር የገጠመው ሰው ሁሉ እርቁ እስካልተካሄደ ጊዜ ድረስ ማውራቱን እንደገናም ወሬውን ማቀጣጠሉን አልተወም ነበር። በዚህ ላይ የሁለቱም ተቀናቃኝ የነበረው የሐማሴን ቡድን ደጋፊ ወሬውን በየቦታው አባብሶታል። ስለዚህ መፍትሄ የሚሰጠው በአዳራሹ የተሰበሰበው አስታራቂ ቡድን ነው። በአስመራ ከተማ ውስጥ ባሉ ታዋቂ ታዋቂ ቡና ቤቶች እየተዟዟሩ ለእርቅ የሚጠበቁ እነዚያ ሁለት ወጣቶች ተቃቅፈው መጠጥ እየተጎነጩ አንለያይም እያሉ ሰውን እያስገረሙ ነው። የሚያያቸው ሁሉ ከየት ተገናኙ እያለ ሰው በየቡና ቤቱ እያጀባቸው አይለያችሁ እያለ እየጨፈረ ነው። እነዚህ ወጣቶች በየቡና ቤቱ እየዞሩ ሲጠጡ ቆዩ። በአዳራሹ ውስጥ የነበረው አስታራቂ እንግዶች ብዙ ከጠበቁ በኋላ ታራቂዎቹ የውሃ ሽታ በመሆናቸው ተስፋ ቆርጠው ሊሄዱ በተዘጋጁበት ሰዓት በየቡና ቤቱ እየዞሩ ሲጠጡ የነበሩ ወጣቶች እንደሰከሩ ወደ አዳራሹ ተቃቅፈው ሲገቡ እንግዶቹ አይናቸውን ማመን አቃታቸው። ተቃቅፈው የመጡት ተክሌና መንግስቱ ናቸው። ቅድም እንግዶቹ በመቅረታቸው ሲያወሩ የነበረው ሁሉ የተሳሳተና ከእነርሱ ይልቅ በራሳቸው መንገድ ታርቀው መምጣታቸው አስገርሟቸው በማያቋርጥ ጭብጨባ አጀቧቸው። መንግስቱ ያወራል። ከጨዋታው በኋላ ተክሌ ወደ እኔ መጣ። የእርቅ ፕሮግራም እንደተዘጋጀልን አውቀናል። ነገር ግን ሁሉንም ነገር ራሳችን መጨረስ አለብን በሚል ከሆቴል ማንም ሳያይ ደብቆ ወሰደኝና በየቡና ቤቱ ስንጠጣ ብዙ ሰው አጅቦን በከተማ ውስጥ ልዩ ነገር ተፈጠረ። ግብዣ አዘጋጅተው ለማስታረቅ ዝግጅት ላይ የነበሩ አስታራቂዎች ብዙ ሰዓት በየቦታው እየፈለጉን ነበር። እዚህ ታይተዋል ሲባል የተጠቆሙበት ቦታ ሲሄዱ አሁን እዚህ ነበሩ፣ በመኪና ሌላ ቦታ ሄዱ ሲሏቸው ሲፈልጉን አላገኙንም። አዘጋጆቹ ተጨንቀው ብዙ ሰው ጠርተዋል። ይሄ ማለት ሰርግ ደግሰህ ሰርገኞቹ ሲቀሩ በተጋባዦችና በደጋሹ ላይ የሚፈጠረውን ጭንቀት እንደመመልከት ነው። እኛን ፈልገው እንዲያመጡን የተላኩ ሰዎች በየቦታው ሲያስሱ ሊያገኙን አልቻሉም። እነርሱ ወደ አዳራሽ ከመመለሳቸው በፊት እኛ ሞቅ ብሎን ገባን። ህዝቡ እኛን ሲያይ ተገርሞ አጨበጨበ። አስታራቂ ተብለው የተሰየሙት ሰዎች በሁኔታው ተደነቁ። ለካ የስፖርት ጸብ ሜዳ ላይ ብቻ ነው ብለው ተገርመው እኛ ጋር መጥተው ተቀላቀሉ። አስታራቂው ቡድን ምንም ነገር ሳያክሉበት ሙዚቃው ከፍ ብሎ ተከፈተና በጭፈራ ሌሊቱን አጋመስነው ይላል። ከአንድ ወር በኋላ ከኡጋንዳ ብሔራዊ ቡድን ጋር በተደረገ ጨዋታ መንግስቱ በኡጋንዳ ተከላካይ በመመታቱ በግርግር ውስጥ ተክሌ ተከላካዩን በቴስታ ስትራቴጂ ቦታ ስለመታው ከወደቀበት አልተነሳም። በመስመር ዳኛው ጥቆማ ሌላ ተጫዋች በቀይ ወጣ። ተክሌና መንግስቱ ያለምንም ሸምጋይና አስታራቂ ሌላ ሰው ሳያስገቡ ራሳቸው ተፈላልገው ታረቁ። ሁለቱ ቢጣሉም የቆየው የወዳጅነት ፍቅራቸው አስታረቃቸው። ኤርትራና ኢትዮጵያም ጦርነት ውስጥ ገብተው ደም ተቃብተው ድንበራቸው በጦር መሳሪያ ቢያጥሩም የትላንቱ ፍቅራቸው አስገደዳቸውና ተፈላለጉ። ልክ ተክሌ መንግስቱን ለመታረቅ እንደሄደው ዶክተር አብይ ለኢሳያስና ለኤርትራ ሕዝብ የእንታረቅ ጥሪ አቀረቡ። ምላሹ ጥሩ ነበር። የልዑካን ቡድን ተላከና ሁለቱም እንደ ትናንቱ የፍቅር ጉዞ ለመጀመር እነሆ መንገድ ላይ ናቸው ብሎ ክፍል አንድ የሚጨርሰው ፍትሐዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች የሚለው የገነነ መኩሪያ መጽሐፍ ክፍል 1 ነው። ክፍል 2 እያልን ወደ ቀጣዮቹ ለመሄድ ደራሲው ያስፈልጋል ፍቃዱ ማለት ነው። ይህን መጽሐፍ ድንቅ መጽሐፍ ነውና በእጃችሁ አስገብቻታችሁ ደግሞ ብታጣጥሙት ይበልጥ እስኩ ድገሙ ድገሙ እያላችሁ ይህንን ጠጅ እንደ መጎንጨት ይሆንላችኋል ማለት ነው። መልካም ጊዜ እየተመኘው የመጽሐፉ ደራሲ ፍቃዱን አግኝተን እስክንቀጥል የጀመርናቸውን መጽሐፎች ማንበባችንን እንቀጥላለን። መልካም ቀን።